ሰላም ሰላም ክቡራን የቻናላችን ተከታታዮች፣ በ2018 በአዲሱ ዓመት ማስተርስ ወይም PhD መማር ላሰባችሁ፣ አላማው ላላችሁ፣ እቅዱ ላላችሁ በሙሉ የ GAT exam ን ማለፍ ግድ ነው። ይህን ትምህርት ለመማር የግድ GAT exam አልፎ መገኘት ወሳኝ ስለሆነ የ GAT exam ምዝገባው ደግሞ በአሁኑ ወቅት open ነው። ሁሉም ሰው እየተመዘገበ ነው። ታዲያ እኔ ከዚህ በፊት በሀገር አቀፍ ደረጃ ለመጀመሪያ ጊዜ GAT exam ሲመጣ የመጀመሪያው ተፈታኝ ነኝ። GAT exam ም ተፈትኔ ትምህርቴን አጠናቅቄያለሁ። እንደምትመለከቱትም የማስተርስ ፕሮግራሜን አጠናቅቄ ተመርቄያለሁ። በትምህርት ቆይታዬም በተለይ ደግሞ የ GAT exam ን በተመለከተ የምነግራችሁ GAT exam ን ለማለፍ የሚያስችላችሁ ነጥቦች ልምዴን ላካፍላችሁ እዚህ ተገኝቻለሁ። ቻናሉን subscribe አድርጉት። እንግዲህ ምዝገባው ተጀምሯል። ምዝገባውን በሚገባ አጠናቁ። የሚከፈለውን ክፍያ ከፍላችሁ አሁን አዲስ የመጣው በምዝገባው ወቅት ከዚህ በፊት ያልነበረ፣ በእኛ ጊዜም ያልነበረ የ national ID ወይም የፋይዳ ዲጂታል መታወቂያ ግድ ነው ለመመዝገብ። እሱን አውጡ። በጣም ቀላል ነው የሚሆነው። የምዝገባው ጊዜም ረዘም ያለና የተራዘመ ነው። ይህም እንግዲህ ተመዝጋቢዎች ከተለያየ ካለባቸው ችግር አንጻር ሰፋ ያለ ጊዜ ይሰጣቸው በሚል ሰፋ ያለ ጊዜ ተሰጥቷቸዋል። በዚህ ምዝገባ ወቅት ከዚህ በፊት እንግዲህ በተለያየ ምክንያት ከዝግጅት ማነስ ሊሆን ይችላል፣ የተለያየ factors ሊኖሩት ይችላሉ። በእነዚህ factor ኦች ምክንያት ፈተናውን ያላለፋችሁ አሁን ድጋሜ ፈተናውን ለመውሰድ እየተመዘገባችሁ እንደሆነ መረጃዎች እየደረሱን ነው። እንዲሁም አዲስ ምሩቃን ወይም ከዚህ በፊት ደግሞ ተመዝግባችሁ የማታውቁ 2018 ዓ.ም. Master እና PhD ያችሁን ለመውሰድ የምትፈልጉ ደግሞ በርከት ያላችሁ ተማሪዎች እንዳላችሁ መረጃዎች እየደረሱን ነው። ለሁለታችሁም የሚሆነውን መረጃ ፈተናውን ለማለፍ የሚያስችላችሁን እነግራችኋለሁ። አሁን እስከ መጨረሻው ተከታተሉን። በድጋሚ GAT exam እንግዲህ ለመጀመሪያ ጊዜ ስፈተን ያጋጠመኝ ትልቁ challenge ሰዓት ነበር። ሰዓትን በአግባቡ መጠቀም መቻል በጣም ትልቅና ብልህነት ነው ከዝግጅቱ በተጨማሪ። እንግዲህ ይሄ የመጀመሪያውን ነጥብ ልንገራችሁ ነው። በርካታ የምነግራችሁ ነጥቦች አለኝ ፈተናውን እንድታልፉ። የመጀመሪያው እንግዲህ ሰዓት አጠቃቀም ላይ እንዳልኳችሁ በጣም ጥንቃቄ ያስፈልጋል። የምትሰጣችሁ ሰዓት በጣም limited ነው። እንግዲህ ከዚህ በፊት በነበረ ልምድ የ maths ጥያቄዎች 60 ነበሩ በብዛታቸው። አሁን ተቀንሰው ሊሆን ይችላል። ዞሮ ዞሮ የሚሰጣችሁ ሰዓት በጣም ትንሽ ነው። ለ40 የ maths ጥያቄ፣ I think 40 ወይም 45 ነበር በእኛ ጊዜ። ለ45 የ maths ጥያቄ 60 ደቂቃ ብቻ ነበር የተሰጠን። ለአንድ የ maths ጥያቄ 1 ደቂቃ ከ12 ሰከንድ አካባቢ ማለት ነው። በጣም ውስብስብ calculation ያላቸው አሉ። ቀላል የሆኑ calculation ያላቸው የ maths ጥያቄዎች አሉ። Quantitative reasoning የምንለው ጥያቄ ማለት ነው። ጥያቄዎቹ አብዛኛዎቹ ቀላልና እንዲሁ በፍጥነት የሚሰሩ ናቸው። አንዳንዶቹ ደግሞ ከባድ ናቸው፣ በጣም ጊዜ የሚፈልጉ ናቸው። ለዚህ ሁሉ እንግዲህ የተሰጠው ደቂቃ 60 ደቂቃ ነው። ስለዚህ ምን ለማለት ነው፣ የሚከብዳችሁ ጥያቄ ካለ፣ ከአቅም በላይ የሆነ ጥያቄ፣ ልትሰሩት የማትችሉት ጥያቄ ካለ አልፋችሁ መሄድ ነው። ምንም እዛ ጥያቄ ጋር መታገል አያስፈልግም። በጣም academically ጎበዝ የሆኑ፣ mathematics በተለይ የሚወዱ፣ በ mathematics ችሎታ የተቸራቸው ሰዎች ሳይቀር ፈተናውን ወድቀዋል። ለምን? አንድ ጥያቄ ላይ ጊዜያቸውን ስለፈጁ ማለት ነው። በተለይ ይሄ graph አይነት ነገሮች ወደ መጨረሻው ያሉ ጥያቄዎች ደግሞ ቀላል ናቸው። በእይታ ብቻ የሚመለሱ ጥያቄዎች አሉ። ስለዚህ ጊዜ አጠቃቀማችሁን አስተካክሉ ለማለት ነው። እንግሊዘኛው ላይ በምን መልክ እንዘጋጅ ላላችሁኝ፣ እንግሊዘኛው እንግዲህ አንዳንዱ እውነት ለመነጋገር ሰምታችሁት የማታውቁት እንግሊዘኛ አለ። ከዚህ በፊት ቃላቱን ራሱ vocabulary ነው። Vocabulary ድርቅ ያለ ነው። እውቀትንም ይለካል ብዬ አላስብም። ምክንያቱም የእንግሊዘኛ ጥያቄው native ለሆነ ሰው፣ ኦሪጂኑ እንግሊዘኛ ለሚያወራ አይነት ሰው የሚጠየቅ ጥያቄ ነው። ልክ እኛ በአማርኛ ፈሊጣዊ ንግግር እንደምንለው ማለት ነው። አማርኛን internalize አድርጎ የአፍ መፍቻ ቋንቋ አድርጎ ያደገ ሰው የሚመልሳቸው ጥያቄዎች አይነት ናቸው የእንግሊዘኛው ጥያቄ። እና passage ኡ፣ paragraph ኡ ወይም ደግሞ ይሄ reading comprehension የሚለው እሱ ይሻላል። ቢያንስ passage ነው። ከዚህ በፊት እንኳን high school ም preparatory ም ዩኒቨርሲቲም የሚታወቁ ናቸው እና እንደዚህ አይነት ጥያቄዎች ይሻላሉ። ይሄ vocabulary ው ግን ድርቅ ያለ ነው እና አማራጩ ምንድን ነው? እንግዲህ የተለያዩ ቴክኒኮች ይኖሩታል። ከዝግጅት ማድረግ ነው። ዝግጅት ማድረግ ሲባል ላናውቀው እንችላለን እንግሊዘኛውን፣ ግን technically ይመለሳል። Technically ይመለሳል ማለት ነው። እንዴት ነው technically የሚመለሰው? ከዚህ በፊት በርከት ያሉ ቪዲዮዎችን ሰርቻለሁ። ከዚሁ የ YouTube channel ላይ፣ እኔ የ YouTube channel ላይ ወደኋላ ገብታችሁ ማየት ትችላላችሁ። በርከት ያሉ ጥያቄዎች አሉላችሁ። በዛ መሰረት ማግኘት ትችላላችሁ ለማለት ነው።
የማትስም የእንግሊዝኛም የ analytics ም ሁሉም ጥያቄ አለላችሁ። እሱን ገብታችሁ በደንብ ብታዩት ሙሉ በሙሉ ጥያቄውን ታገኙታላችሁ፣ ማብራሪያውንም ታገኙታላችሁ፣ መነሻ ይሆናችኋል። እኔ የተፈተንኩትን በቃሌ እያስታወስኩ በመጻፍ እንዲሁም ከተለያዩ ቦታ ያገኘኋቸውን sample model exam ኦችን በማሰባሰብ ለእናንተ ለ training እንዲሆናችሁ ያዘጋጀኋቸው ናቸው። አንዳንዶቹን ጥያቄዎች ስሰራ ምናልባት error ሊኖረው ይችላል። ያ ማለት በራሴ ተፈትኜ ያለፍኩበት mark እና ያገኘሁትን ነው እዛ ላይ የነገርኳችሁ ማለት ነው። ከ120ው ጥያቄ የኛ እንግዲህ ከ120ው ነበር በሰዓቱ የተያዘው፣ ከ125 ማለት ነው። ከ125ቱ 125 አላመጣውም። እኔ ያመጣሁት የራሴ mark ለማለፊያ የሚሆን በጊዜው የሰራሁት ከችሎታ አንጻር የሚገባኝ ውጤት አለና 125ቱ ጥያቄ ሁሉ ነው የሰራሁላችሁ perfect ላይሆን ይችላል። ያ ደግሞ ምክንያቱ ምንድን ነው? ከ125ቱ እኔ 125 ስላላመጣው፣ ማንም 125 ቀርቶ ከ90 በላይ ያለፈ ሰው የለም እና የሰራኋቸው ጥያቄዎች ላይ error ሊኖር ይችላል። እናንተ የሚጠበቀው ጥያቄውን ወስዳችሁ ተምራችሁበት በስፋት እንድታነቡበት፣ እንድትዘጋጁበት፣ በዛ context በደንብ ተዘጋጅታችሁ ቀጣዩን ጥያቄ እንድትሰሩ በሚል ነው ያዘጋጀሁላችሁና ተከታተሏቸው። አንድም ሳይቀር ከ10 በላይ ቪዲዮ ሰርቻለሁ። 10ሩንም ቪዲዮ ገብታችሁ ተከታተሉ። የመጀመሪያው ምክሬ እሱ ነው የሚሆነው። ሁለተኛው የምመክራችሁ ምክር በቂ ዝግጅት ማድረግ ነው። ለ GAT exam መፍትሄው እሱ ነው። ሌላ ምንም መፍትሄ የለውም። ራሳችሁን የኔን ቪዲዮዎች እየተከታተላችሁ ሰዓት እየያዛችሁ ሁሉንም ጥያቄዎች ስሯቸው። የኔን መልስ ተጠቀሙበት ከፈለጋችሁ፣ አለመጠቀም ትችላላችሁ። የራሳችሁን ስሩ፣ ሰዓት ቁጠሩ። በስንት ደቂቃ እንደጨረሳችሁት check አድርጉ። እንደነገርኳችሁ ትልቁ ፈተና ሰዓት ነው። ስለዚህ ከኔ YouTube channel እየገባችሁ ሰዓት እየያዛችሁ ጥያቄዎችን በሙሉ ስሩ። ለምሳሌ 40 ጥያቄ ያለው አለ፣ 25 ጥያቄ፣ 60 ጥያቄ ያለው አዘጋጅቼላችኋለሁ። እሱን ጥያቄ እንደ ሞዴል ነው፣ ተለማመዱበት። በስንት ደቂቃ እንደምትጨርሱት በትክክል ሰዓት ቆጥራችሁ ስሩት። ስንት X እንዳላችሁ check አድርጉት። በዚህ መልክ በቂ ዝግጅት አድርጉ። ሌላው መጽሐፍት ነው የምጠቁማችሁ። ፋና Aptitude የምትባል መጽሐፍ አለች። አብዛኛው የ GAT exam ጥያቄ ከዛ ነው የሚወጣው። ስለዚህ ፋና Aptitude የምትባል መጽሐፍ በ soft copy ም አለች። ኢንተርኔት ላይ ወይም በጓደኛም ፈልጓት። ግን soft copy ን copy እያደረጋችሁ እንድትጠቀሙ አልመክራችሁም። ምክንያቱም ፋና Aptitude ን ያሳተመው ባለቤት ብዙ ደክሞ አሳትሞታል፣ ግብር ይከፍልበታል፣ እንዲሸጥለት ይፈለጋል እና እንደ academician ይሄንን አናበረታታም። መጽሐፉን ብትገዙት recommend እናደርጋለን። የእኛ ምክረ ሀሳብ ነው ይሄ። መጽሐፉን ብትገዙት አሪፍ ነው። ብሩም ብዙ የሚከብድ ስላልሆነ መጽሐፏን ገዝታችሁ share እያደረጋችሁ ለአንድ ለሁለት ማንበብ ትችላላችሁ። ብሩም የሚከብድ አይደለም። ፋና Aptitude በጣም best መጽሐፍ ነው። አብዛኛው መልሱም አለ፣ አሰራሩም እዛው ላይ አለላችሁ። ብዙ ጥያቄ እዛ ጋር ነው የሚመጣው ለማለት ነው። ሌላው እንግዲህ ኢንተርኔት መጠቀም ነው ትልቁ ነገር። አሁን ትልቁ መምህር ኢንተርኔት ላይ AI ነው። ChatGPT አለ፣ Google Bard አለ፣ Grok አለ። በጣም በርካታ AI መጥቷል። AI ን እንጠቀምበት። አንዳንዱ ሰው AI ነው ፈተናውን የሰራው ምናምን፣ AI ነው research ን የሰራው የሚሉ አሉ። AI የእናንተን support የሚያደርግ አጋዥ መምህር አስጠኛችሁ ነው እንጂ ራሱን በራሱ ምንም መልስ ሊሰራላችሁ አይችልም። ስለዚህ ፈተና ላይም AI ክልክል ስለሆነ ለፈተና ዝግጅት ግን መምህር ፍለጋ ከምትሄዱ ወይም ደግሞ አጋዥ ሰው ፍለጋ ከምትሄዱ ChatGPT ከቤታችሁ ቁጭ ብላችሁ ጥያቄውን ብትሰጡት አሰራሩን ያሳያችኋል፣ ያስተምራችኋል ማለት ነው። ስለዚህ ትልቅ አስተማሪ ነው። አንዳንድ በተለይ ቆየት ያሉ ዩኒቨርሲቲ ላይ የሚሰሩ ምሁራን፣ በድሮው system የተመረቁ ሰዎች ይሄን ChatGPT ቴክኖሎጂ ሲሏቸው አይወዱም። ግን ChatGPT ን መጠቀም ማለት አጋዥ ማለት ነው። የዓለም ዩኒቨርሲቲዎችን እውቀት የያዘ ነው ChatGPT እና ትልቅ ተቋም ስለሆነ AI ን መናቅ ምንም የሚያዋጣ ነገር አይደለም። ስለዚህ AI ተጠቀሙ። በቃ AI ላይ ግቡ። እያንዳንዱን ጥያቄ በፎቶ እያነሳችሁ አስገቡለት፣ አሰራሩን ቁጭ ያደርግላችኋል። ብዙ ነገር ትማሩበታላችሁ። የፈለጋችሁ ከዛ ከጥያቄው ከመልሱ ላይ ራሱ ይችኛዋ part ምን ማለት ናት ብላችሁ ብትጠይቁት የሚያስረዳችሁ ግዙፍ የሆነ የዓለም እውቀት የተጠራቀመበት፣ የዓለም ዩኒቨርሲቲዎች በሙሉ ያሉበት ChatGPT ወይም AI እንዳጠቃላይ፣ ChatGPT ብቻ ላይሆን ይችላል። ብዙ ሰው ChatGPT ን ስለለመደው ነው እንጂ ከ ChatGPT የሚበልጡ AI አሉ በርካታ። AI ዘርፈ ብዙ ነው እና AI የዕለት ከዕለት ችግራችን የሚፈታልን አዲስ የመጣ ቴክኖሎጂ ነው። ቴክኖሎጂ ማለት ችግሮችን በቀላል መንገድ የሚፈታልን ማለት ነው ቴክኖሎጂ። ስለዚህ የሰው ልጅ ድሮ በእግሩ ይጓዝ ነበር፣ መኪና መጣ፣ አሁን ደግሞ plane መጣ። ስለዚህ ምንድነው የሰው ልጅ ችግር ለመፍታት የመጣ ስለሆነ በሱ መልክ ማየት ያስፈልጋል ChatGPT ን ለማለት ነው። ፈተና ላይ ግን ChatGPT ን መጠቀም ወንጀልም ብቻ ሳይሆን በሞራልም ያስጠይቃል። ተዘጋጅታችሁ እንድትገቡ ነው ያልኩት እንጂ ፈተና ላይ ChatGPT ን ተጠቅሞ ፈተና መስራት ከፈተና ያሰርዛል ብቻ ሳይሆን ሊያሳስራችሁም ይችላል ማለት ነው። ይሄን እንዳትሞክሩት። ቅድመ ዝግጅት ግን ብታደርጉበት ይጠቅማችኋል። እነዚህን ምክረ ሀሳቦች በሚገባ ከተጠቀማችሁ 100% ፈተናውን ታልፉታላችሁ። አዲስ ለምትፈተኑ ደግሞ፣ እዚህ በፊት አይታችሁት ለማታውቁ ፈተናውን ወይም ደግሞ አሁን አዲስ graduate አድርጋችሁ በቀጥታ master መማር ለምትፈልጉ ወይም ደግሞ ሰርቲፊኬቱ ይኑረን፣ ለሰርቲፊኬትም የሚፈተን ሰው አለ። በነገራችን ላይ የ GAT exam ሰርቲፊኬት masters PhD ለመማር ብቻ ሳይሆን ለብዙ ነገር ያገለግላችኋል እና ሰርቲፊኬቱ እንዲኖራችሁም ተጠቀሙበት። አዲስ ለምትገቡ ወይም ይህን ቪዲዮ ከዚህ በፊት አይታችሁት ለማታውቁ፣ ስለ GAT exam መረጃ ከዚህ በፊት ለሌላችሁ ደግሞ GAT exam የሚባለው ለማስተርስ ወይም PhD ለመማር ቅድሚያ የምንፈተነው ሀገር አቀፍ የሆነ ፈተና ነው። ፈተናው የእንግሊዘኛና የ maths እንዲሁም የ analytic የሚባሉ ጥያቄዎችን ይዟል። እንግሊዘኛው vocabulary ያለው ይሄ analogy ወይም synonym፣ antonym የሚባሉ vocabulary ዎች አሉት። እንዲሁም reading comprehension የሚባል passage አለው። ከኔ YouTube channel ሁሉም ጥያቄዎች አሉላችሁ፣ መለማመድ ትችላላችሁ። Mathematics ኡን ስንመለከት quantitative reasoning ነው። Algebra እና basic mathematics ከታች class የተማርናቸው እነሱ አሉ። Word problem ም አልፎ አልፎ ይኖረዋል። በተለይ የ maths part ኡ ትንሽ ቁጥር ለሚሞክርና ለሚጭር ሰው ብዙ የሚከብድ አይደለም ብዬ አስቤያለሁ። ለእኔ maths ኡ ብዙ ስላልከበደ ማለት ነው። የ analytical part ኡ ደግሞ የእናንተን ነገሮችን የማገናዘብ ችሎታን የሚለኩ ጥያቄዎች ናቸው። ለምሳሌ አንድ መስሪያ ቤት ጉዳይ ለማስፈጸም ብትሄዱ ይላል። እኔ የማስታውሰው በቃል የተፈተንኩት ፈተና አራት መስሪያ ቤቶች ናቸው። የጉምሩክ ኮሚሽን አለ፣ ኢትዮ ቴሌኮም አለ፣ አንደኛው ደግሞ የምንድነው መስሪያ ቤት አለ። ብቻ አራት መስሪያ ቤቶች ናቸው። እያንዳንዱ መስሪያ ቤት ከሰኞ እስከ ዓርብ ክፍት የሚሆኑበት ጊዜ አለ። ከእናንተ ቤት እስከ መስሪያ ቤቶች ድረስ የተሰጠው distance አለ። በጣም complicated ነው በእርግጥ ጥያቄው። ስለዚህ የትኛውን ጊዜ፣ የትኛውን የቀጠሮ ሰዓት፣ የትኛውን መንገድ ብትጠቀሙ በአጭር ጊዜ ጉዳያችሁን ታስጨርሳላችሁ ይላል። እኔ አሁን ቀለል አድርጌ ስላወራኋችሁ ነው። እዛ ላይ ግን የተወሳሰበ ነው። መስሪያ ቤቶች ራሱ ብዛታቸው አራት ነው። አንደኛው መስሪያ ቤት ሰኞ ከሰዓት አይሰራም ይላል። ሁለተኛው መስሪያ ቤት ሮብ ጧት ነው የሚገባው ይላል። ሌላኛው ሐሙስ ከሰዓት ነው ይላል። እንደገና ደግሞ ከእናንተ ቤት ያለው ኪሎ ሜትር ርቀቱም ተቀምጧል። በየትኛው ብትሄዱ በአጭር ጊዜ ጉዳያችሁን ታስፈጽማላችሁ። እንደዚህ እንደዚህ አይነት logical reasoning ይባላል። ይሄ analytical reasoning የእናንተን የማገናዘብ ችሎታ የሚመረምሩ 25 ጥያቄዎች ነበሩ። በዚህኛው ዙር ቁጥራቸው ይነስ እንጂ ሁሉም ጥያቄዎች አሉ ማለት ነው። አዲስ ለምትፈተኑ ነው። ከዚህ በፊት ለተፈተናችሁ አይታችሁታል። ስለዚህ GAT exam እውነት ለመነጋገር ዝግጅት ካደረግን በጣም ቀላል ነው፣ ይታለፋል። 100% የምነግራችሁ ይታለፋል። ካልተዘጋጀን ግን አይታለፍም ማለት ነው። በተለይ ትልቁ ነገር ጥያቄዎችን መስራት፣ practice ማድረግ፣ ሰዓት እየያዛችሁ። እኔ አሁን ያለፍኩበት ትልቁ ጥበብ ሰዓት አጠቃቀሜን ቀድሜ ምን ማድረግ እንዳለብኝ ስላወቅኩ አልፌያለሁ። ይኸው እንግዲህ የማስተርስ ፕሮግራሜን አጠናቅቄ ተመርቄያለሁ። ከዚህ በኋላ ደግሞ በዚህ አናቆምም። ማስተርሳችሁን ስታልፉ ስለ research methodology፣ ስለ data analysis አጠቃላይ እኔም እንግዲህ research ሰርቼበት ስላለፍኩኝ ስለ research ነው ከዚህ በኋላ ደግሞ በስፋት የምንወያየው። እዚህ የ YouTube channel ላይ ሰፋ ያለ research ን በተመለከተ በስፋት ቪዲዮዎችን እንሰራለን። መልካም ጊዜ ይሆንላችሁ። ሌሎችን የ GAT exam ጥያቄዎችም አሁንም በድጋሜ እሰራላችኋለሁ። ለጓደኞቻችሁ share አድርጉ። አሁን እንግዲህ የምትተባበሩን እናንተም ጓደኞቻችሁን ሁለት ሶስት ኢሜይል ይኖራችኋል። ኢሜይላችሁን እየቀያየራችሁ subscribe አድርጉን። በአንድ ኢሜይል ብቻ አይደለም የምታደርጉን፣ በሶስት በአራት ኢሜይል subscribe አድርጉን። ምክንያቱም ይሄ ለእናንተ ለማህበረሰቡ የሚጠቅም ቪዲዮ ስለሆነ። እንደምትመለከቱት academic የሆኑ ሰዎች ብቻ፣ እንደናንተ የተማረ ሰው ብቻ ነው የሚያየውና እናንተ ደግሞ ልታግዙን ይገባል። ከፍታችሁም አጫውቱልን። እንዲሁ አንዳንዴ ባይመቻችሁ እንኳን ከፍታችሁ አጫውቱልን። በዚህ support እንደራረግ። በእርግጠኝነት ፈተናውን ታልፋላችሁ። Comment ላይ የምትፈልጉት ነገር ካለ፣ ከኔ የምትፈልጉት ነገር ካለ comment ላይ ጻፉልኝ። ለእናንተ ሁሉን ነገር ለማድረስ ዝግጁ ነኝ። Thank you። በድጋሜ መልካም ቆይታ፣ መልካም የፈተና ዝግጅት ይሁንላችሁ። ፈተናው እየቀረበ ነው። በፈተናው ወቅት ደግሞ አንዳንድ መረጃዎችን share እንደራረጋለን። በደንብ እንዘጋጅ። Thank you.